የመጣ አሁን ካሜራውን ጠርጌዋለሁ። የረኩት እንደምን አደራችሁ? ደህና አደራችሁ ወይ? ዘንድሮ በሽ ሆኛለሁ። በሽ አዎ፣ መድኃኒዓለም ይባርከኝ። መድኃኒዓለም ብርክ ያርገኝ። እናንተንም ይባርካችሁ። እስቲ መርቁኝ፣ መርቁኝ፣ እስቲ ምርቅ ምርቅ አድርጉኝ። እኔ እህታችሁ መነጽሬ ትንሽ ሰፋ ብሏል፣ ግን በቃ ይህንን ፈለኩኝ እና እያስተካከልኩ እያስተካከልኩ ነው ማረገው። ሲያጌጡ ይመላለጡ አሉ። Library እየሄድኩ ነው። Library እየሄድኩ ነው። እንትን አቤት ጉዴን ልንገራችሁ። መጽሐፍ ቅዱስ እያነበብኩኝ እስካሁን ድረስ ማቴዎስ ምዕራፍ 4 ላይ ነው ያለሁት። አሁን ሌላ ሌላ መጽሐፍ አማረኝ። ኧረ የኔም እድሜ አይጠር ያንተም አይጠር block አባዬ። አዎ የኔ እድሜ ይጠር ብለህ ስትል አሁን ያው ባፋችሁ ፍሬ ትጠግባላችሁ ተብለሃል። በራስህ እርግማን ትረገማለህ፣ በራስህ ምርቃት ትመረቃለህ። ይኸው ነው፣ ይኸው ነው። አሜን። የመረቃችሁኝን እጥፍ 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 አድርጎ ይስጣችሁ። የረገማችሁኝንም እጥፍ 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 አድርጎ ይስጣችሁ። አሁን ቆይ መፋቂያዬን ልቁረጥ መጀመሪያ፣ ከዛ እናወራለን። አበቦቼ አረ yes block block ም አይቀርም። ያማችኋል እንዴ? እቺ ትሻለኛለች። መቀስ አላመጣውም ደግሞ መቀስ አላመጣሁኝም። እንትን አይልም። አያችሁ ወይራችንን የጎረቤት ቤት እኮ ነው። የጎረቤት ቤት ወይራ ይኸውላችሁ፣ ትልቅዬ ወይራ እኮ ነው። መፋቂያ ልቁረጥና እቤት ያለው ደርቀዋል። ቆይ አወራችኋለሁ። Block ነው የማደርገው። ያማሃል እንዴ? እኛ ክርስቶስ አይደለንም አባዬ፣ አንችላቸውም። ቆይማ እኛ መድኃኒዓለም አይደለንም፣ አቅም የለንም፣ አቅም የለንም። መርዛቸውን አምጥተው ሲረጩብን block የምን ማስመሰል ነው? ማስመሰል ብሎ ነገር የለም። ጸጉሬማ አሁን ታጥቦ ታጥቦ እኮ ነው፣ እርጥብ ነው፣ ገና እርጥብ ነው። ግን ቆይ ላሳያችሁ ሴቶችዬ፣ እዩት፣ ጸጉሬ የቱ ጋር እንደደረሰ እዩ። አያችሁት? ስዘረጋው look፣ አሁን ይሄ ቢተኮስ እዚህ ጋር ነው የሚደርሰው። ያው ቅቤ ተቀቡ አልኳችሁ፣ ቅቤ ተቀቡ። Castor oil። አሁን ጸጉሩ ትንሽ like ምን እንትን አላረኩበትም። Conditioner ደግሞ ስታረጉ የሚገዛውን ምንድን ነው deep condition። እንደውም ዛሬ ስለ ጸጉር ለምን አልነግራችሁ ልንገራችሁ። አምር በሉ እንደኔ እንደዚህ ፏፏ አርጉት ጸጉራችሁን። አታዩ? ያው ማርያም እንደዚህ ታች መቼ ነው የቆረጥኩት? Donate ያረኩት የነበረው መቼ መሰላችሁ? ለካንሰር ታማሚዎች ሰጥቼ ነው እኮ። መቼ ነው ግን ለመስጠት ብዬ ለደግነት ብዬ አይደለም የሰጠሁት። ጸጉሬ መቆረጥ አብሮ ነው የተቆረጥኩት። ረጅም ነበረ። መቼ ነው? 2018 August ላይ። ስንት ማለት ነው? 3 አመት፣ 3 አመት ከምናምኑ። እዚች ጋር ነበረች። ትዝ ትላችኋለች። አፍሮ ነበረች የቆረጥኳት። አይ ኢሳያስዬ፣ እኔ እኮ donate ለካንሰር በሽተኞቹ እኮ አስቤ እኮ አይደለም፣ እኔ ፀጉሬ ልቆረጥ ብዬ ነው እንጂ። አዎ ግን በቃ ይጠቅማቸዋል እና ደስ ይላል በጣም፣ ውይ ደስ ይላል። ሰውን ማስደሰት የመሰለ ነገር። ኧረ እንኳን ቆረጥኩት፣ እንኳን ሰጠኋቸው። እዩት። ኧረ እንደው አንቺ ልጅ ምናምን ለምን ቆረጥሽው ስትሉ ለነበራችሁ ሰዎች ይኸው እዩት። ቅቤ ተቀቡ አልኳችሁ።
ቅቤ፣ አዎ፣ ቅቤ ደግሞ የምትቀቡት ቅቤ የእንትን አይደለም፣ ይሄ ሱፐር ማርኬት ላይ የምትገዙት አይደለም። ቴድሮስዬ፣ library እየሄድኩ ነው መጽሐፍ ላመጣ አይባልም፣ ግን Bible ቀኑ ሙሉ ማንበብ ትንሽ ይከብዳል። ይቅር በለኝ አባቴ፣ ይቅር በለኝ። እና ሌላ መጽሐፍ ላመጣ ነው፣ ትንሽ የሳይኮሎጂ ምናምን መጽሐፍ ላመጣ ነው። ምን ላንብብ ያላችሁ ደግሞ የጆርዳን ፒተርሰን ሁለቱንም መጽሐፍ ጨርሸዋለሁኝ። እንደሱን አንብቡ። 12 Rules for Life፣ በእንግሊዘኛ 12 Rules for Life፣ ሁለት ናቸው መጽሐፎቹ፣ ተመሳሳይ ናቸው። ግን የመጀመሪያውን ብታነቡ በጣም አሪፍ ነው። እንትን ላይ አማዞን ላይ አድርጌላችኋለሁ። እና ስለ ቅቤው ልንገራችሁ። ቅቤ ስትቀቡ እንትን ላይ አድርጌላችኋለሁ፣ YouTube ላይ አድርጌላችኋለሁ። እኔ እንዴት እንደማረግ ፌስቡክ ላይ አድርጌላችኋለሁ recipe ውን። እና እንትን እሺ አክሊሉዬ፣ የኔ ጌታ አቤልዬ፣ ያው ቅቤን ልቅልቅ ነው የምለው አባዬዋ። እና እንትን አድርጉ፣ ለሚስቶቻችሁ ስሙ። እናንተ ወንዶች ቅቤ የሚቀባትን አሳይቻችኋለሁ አይደለ? አዎ። እና ይሄ ሱፐር ማርኬት የሚገዛው ምንድን ነው መሰላችሁ? Lactic acid የለውም። የኛ እናቶች መለኞች ናቸው። Lactic acid ምን ያደርጋል መሰላችሁ? Even ቆዳን exfoliate ያደርጋል lactic acid። Lactic acid ብዙ እንዲኖረው መርጋት አለበት። አይ የተማርኳት ኬሚስትሪ ጠቅማኛለች። ትምህርት ጥሩ ነው፣ ይጠቅማል፣ ይጠቅማል። እናቶቻችን ሲነግሩን አልሰማ ብለን ኬሚስትሪ ስንገባ lactic acid ባዮሎጂ ምናምን ሲሆን አሀ ማለት ትጀምሪያለሽ። እና cooking ሽ ላይ አስገቢው ኬሚስትሪውን፣ እማየዋ cooking ሽ ላይ አስገቢው ኬሚስትሪውን። እና lactic acid ስላለው ቆዳሽን exfoliate ያደርገዋል፣ ያጸደዋል። በተለይ በተለይ human hair የምታረጉ፣ እኔ I don't have problem፣ ውድድ ነው የማረጋችሁ ሁላችሁንም። ግን human hair የምታረጉ ሰዎች ፈንገስ ያመጣል። አሁን ቅቤውን ስትቀቡ exfoliate ስለሚያደርገው እሱን ያጠፋውና ቆዳችሁ ንጹህ ሲሆን ጸጉር ከየት ነው የሚበቅለው? ከዚህ ጋር ነው አይደል? ጫፍ ጫፉን ብትቆርጡት ምን ብትሉት አያድግም። እና እዚህ ጋር እንትን በሉት፣ ቀቡት። ከስር ማጽዳት ነው። ቆዳው ንጹህ ሲሆን hair growth promote ይሆናል፣ ያድጋል ማለት ነው። ሌላ ነገር ደግሞ ከውስጥ የምትበሉት ነገር፣ ለጸጉር ጠቃሚ የሆኑ ነገሮች ተልባ ለጥፍር፣ ጥፍርም ትጠይቁኛላችሁ። የተፈጥሮ ጥፍር እንዴት ነው የሚያድገው? እኔ artificial ጥፍር አድርጌ አላውቅም። ተልባ omega 3 ያለው ተልባውንም አሳይቻችኋለሁ። ጧት ጧት ጁስ እንዴት የዛሬ ስንት ዓመት ጀምሮ አሳይቻችኋለሁ። ተልባ ስል ተልባ ስል ተልባ ስል ማን ይሰማኛል? የድሃ ምግብ ነው እያላችሁ ተልባ አሁንማ ጾም ገብቶልሻል አዳሚ፣ ተልባሽን የበጠበጥሽ ጠጪ። በሶ ገብስ በጣም ብዙ ብዙ ጥቅም አለው፣ ስኳር በሽታ ከሌለባችሁ በስተቀር። አብሽ፣ የአብሽንማ ጥቅም ልነግራችሁ አልችልም። ማርያምን እኔ እውነቴን ነው። በተለይ lactate የምታረጉ ሴቶች፣ ለወንዶች የአብሽ እንትኑ ደከም የሚልባችሁ ወንዶችዬ ማርያምን አብሽ ጠጡ። ED፣ erectile dysfunction፣ አብሽ በጣም ቆንጆ ነው። Turmeric ደግሞ ምንድን ነው መሰላችሁ? Turmeric እዋይ ወፎቹን ሰማችኋቸው? ደስ አይልም? ወፍ እዚህ ጋር ቁጭ ብዬ ቢሆን እዩትማ፣ ዛፉን ምኑን እዩት፣ እዩት። ልክ library ያችን ዝግ ነው እንዴ ዛሬ እናንተ?
I would have said book me. Like to get my phone, I was thinking
እና ተልባ በጣም ጥሩ lactate የምታረጉ ማለት ጡት የምታጠቡ ሴቶች፣ እኔ pill አሁን አለው የምንድን ነው የአብሽ አሁን ታሽጎ የሚሸጥ አለ። ይሄ short cut ነው ሰዎችዬ። በዛ ላይ አብሽ ይኖረዋል ውስጡ፣ ግን የሚታሸግበት በምንድን ነው ፓኬጅ የሚያደርጉት? ያን ያህልስ ቆይቶ እዛ ቆርቆሮ ውስጥ ቫይታሚን 10፣ አዎ 10 AM ነው የሚከፈተው። ስንት ሰዓት ነው? እግዚኦ! Library ው ዝግ ነው። 10 ነው የሚከፈተው። እኔ እኮ የረፈደ መስሎኛል። ቁርሴንም አልበላሁም፣ ግን ምንም አልራበኝም። ለምጄዋለሁ ማለት ነው። በሳምንቱ አሪፍ ነው፣ አሪፍ ነው። ምንም አልደከመኝም ምናምን ምናምን። እንደውም በጣም ብዙ energy አለኝ እና የሚያሽጉበት እኔ እውነቴን ነው። እነሱ አሁን ጥሩ እየሰሩ አይደለም አላልኩም። ለሰው ልጅ አስበው busy ስለሆኑ ምናምን ነው። እኔ ግን ለራሴ ለሆዴ busy መሆን አልፈልግም። በአቅሜ እኖራለሁ። You know what I mean? የምታስፈልገኝን ነገር አረጋለሁኝ እንጂ busy ፀሐይ ልመታ busy ነኝ ብዬ እንትን አልልም። ለሆዴ ያመሃል እንዴ? እንደውም እኔ አሁንማ ተውኩኝ ጭራሽ። በሳምንት አንዴ አልነበረም የምሰራው። በሳምንት አንዴ የምሰራውንም አልሰራም። በቃ በቀን ነው፣ የትኩስ ትኩስ ነው የምበላው። ፍሪጅ ውስጥ የቆየ ምግብ ራሱ አልበላም። ተውኩኝ። እና ከላይ እንደዚህ ብትቀቡ የፊትም እነግራችኋለሁ። ፊቴ ለምንድን ነው እንደዚህ ሆነው? ፊትሽ እጄን ይዩት። እጄ ምንም አልሆነም። እንግዲህ ሲያረጅ እጅ ነው አይደል የሚያረጀው መጀመሪያ እ የእውነት ፊቴን እንደዚህ ያበላሸውን ልንገራችሁ። የኔና የማየን ፊት ብታዩት የኔ ፊት ነው የተበላሸው። በምን እንደሆነ ልንገራችሁ በዚሁ አጋጣሚ። Retin-A የሚባል ወይ tretinoin የሚባል፣ እኔ እንግዲህ ፋርማሲ ነው የምሰራው። ስንት አመት ሆነኝ? 11 አመት ሆነኝ ፋርማሲ ስራ ከጀመርኩ ራሱ። ያው አሁን በሳምንት አንዴ ነው የምሰራው እንጂ ግን እንደዛም እየሰራው አሁን ይሄ Retin-A የሚባለው ፊት ባንዴ ፏ ያረጋል እና ታዘዘልኝ። ቡግር ያስቸግረኝ ነበረ። ልንገራችሁ፣ እህ በሉ፣ ቡግር ያስቸግረኝ ነበረ፣ ታዘዘልኝ። ከዛላችሁ ስንት አመት ሆኗል? 5 እዚህኛው transfer ከማድረጌ በፊት ነው የታዘዘልኝ። 2017 መሰለኝ። ሌላ ፋርማሲ ነበር የምሰራው። ከዛ ወደዚህኛው ተሻገርኩ። So ምን ሆነላችሁ? እሱ ታዘዘልኝ። አይ በቃ ፊቴ ይጠራልኛል ብዬ ስቀባው በሳምንት አልኳችሁ ፊቴ ምን እንደመሰለ ልነግራችሁ አልችልም። ማማሩ እግዚኦ! ከዛ ለካ ስሰማ የምትቀቡት ነገር በቆዳችሁ ይገባና ደማችሁ blood ኣችሁ ውስጥ ይገባል። አሁን ይሄ Retin-A የሚባለው የልጅ birth defect ያመጣል። እና ወይ ዶክተሩ ሳይነግረኝ ቀርቶ ረስቶት ይሁን አላውቅም፣ እኔ አልሰማሁኝም ግን እና እሱን መድኃኒት ከማርገዛችሁ 6 ወር በፊት ፊታችሁ ላይ ማድረግ ማቆም አለባችሁ ይላል። አስቡት እንግዲህ ፊታችሁ የምትቀቡት ዘልቆ ወደ ልጃችሁ። እኔ ብዙ አበሻ ሴቶች ሲያወሩ ሰምቻለሁ ስለሱ። Even ኢንስታግራም ላይ በቀደም ራሱ አንዷ ካልተቀባሽ ያለች ስትጨቀጭቀኝ ነው። እሱን ተቀብቼ ምን ሆንኩኝ? ምን ያደርጋል ደግሞ sun sensitivity ያመጣል። ስትቀቡት ቆዳችሁ ይሳሳል።
ቆዳችሁ ሲሳሳ ደግሞ ይሸበሸባል፣ ማዲያት ያወጣል። Sunscreen አድርጉ ይላሉ። Sunscreen ኑ ራሱ ኬሚካል አለው። ዶክተር ማርክ ሃይመንን ስሙት። አሁን አዲስ ዶክተር አለ፣ መዓት አመት ዶክተር ሆኖ medical ያቆመ አሁን የሚያወራ አለ። አለርጂ አይደለም፣ አለርጂ አይደለም፣ ቆዳህን ያሳሳዋል አልኩ። ቆዳህ ሲሳሳ ደግሞ አይችልም። Like እንደዚህ የተጨማደደ ያረጀ ነው የሚመስለው። እንዴ አሁን እኮ ተሽሎ ታይታችሁ ነው። በሜካፕ እኮ ነበር የምሸፍነው እኔ ፊቴንና አንገቴን ነበር የምቀባው። እጄን ያው look at my hands፣ እጅ ነው የሚያረጀው እንደዚህ እየሰራው። I swear to God, I'm telling you guys. አዎ፣ ይሻክር በቃ። ከዛም በኋላ እንደዚህ አይነት skin care ምናምን የሚባል ነገር በቃ ዞር ብዬ 6 ወር እንኳን አልተጠቀምኩበትም እኮ። መጀመሪያ ላይ ግን በቃ እንደናንተ አይነት ፊት የለም። በነጋታ ሁሉ ለውጥ ልታዩ ትችላላችሁ። እና አትሸወዱ። አሁን እንደዚህ ትንሽ ተሽሎት ያያችሁት በሜካፕ ነበር የምሸፍነው። Even የሆነ natural የሚመስል look አለኝ አይደለም? ምንም ሜካፕ ያላረኩኝ፣ አይኔ ላይ ኩል ምናምን አላረግም እንጂ ይሄንን ሁልጊዜ በሜካፕ ነበር የምሸፍነው። አሁን ነው ያበጠው ፈንዳ ብዬ የወጣሁላችሁ እኮ። ከወደዱኝ ይውደዱኝ፣ ከጠሉኝ ይጥሉኝ፣ ከፈለጉ ይስደቡኝ። አባቴ ክርስቶስ እያለ እኔ ምን አገባኝ፣ ከእነሱ ጋር ምን አዳረቀኝ ብዬ እኮ ዘመዶች። እና ፊታችሁ እንዳይሸበሸብ ተፈጥሮ፣ አሁን እኔ ተፈጥሮን እያለማመድኩት ነው። እኛ ስንሰራ ከተፈጥሮ ጋር እንድንቀናጅ። አዎ፣ I still have beautiful face. I love my face። የሚገርማችሁ ፊቴን አሁን እወደዋለሁኝ። Like መልኬን አሁን ነው የምወደው ከድሮ የበለጠ። Like መስተዋት እንኳን አላይም፣ ቆንጆ ነኝ ወይ ምናምን ብዬ መስተዋት እንኳን ለማየት አላረጋግጥም። ማርያምን ውብ እኮ ነው። አዎ፣ አባቴ መድኃኒዓለም ክብሩ ይስፋ። እና አሁን እስከ 10 o'clock እዚህ ጋር ቆሜ ከእናንተ ጋርማ አላወራም። ወደ ቤቴ ሄጄ መኪናዬን ይዤ መጥቼ በዛውም እንትን እሄዳለሁ እንጂ እስከ 10 o'clock እዚህ ቆሜ ላወራ ነው እንዴ? አላወራም። እና አዎ ቃልዬ ውብ ነኝ አባዬዋ። አዎ፣ compatible with nature ከበደዬ። Yes የኔ ጌታ፣ እኛ ከተፈጥሮ ጋር ነው compatible DNA ያችን ይላል ዶክተር ማርክ ሃይማንን። እሱን ሰውዬ እዩት፣ በማርያም እዩት። እርጅና ራሱ እንዴት reverse እንደሚሆን በተፈጥሮ ይነግራችኋል። ብዙ አመት እንዴት መቆየት እንደምትችሉ። ያው የመድኃኒዓለም ፈቃድ ነው መሄድ አለመሄዳችን፣ ግን መጣራችን አይቀርም። የዛፍ ቅርንጫፍ ስታዩ፣ የዛፍ ቅርንጫፍ ፎቶ አንስተው ከኛ እዚህ ደረታችን ላይ ያለው የሰውነታችን ቅርጽ ከነደም ስሩ ምናምን ማየትሙት ከዛፍ ቅርንጫፍ ጋር አንድ አይነት ነው። ቆይ ፎቶውን post አደርግላችኋለሁ። የዛፉ ስር ከኛ የ blood vessel ኦቻችን ለብቻቸው ፎቶ ሲነሱ የዛፍ ስር ነው የሚመስሉት። I'm serious, you guys። እኔ Advil ም የምትባል አልውጥም፣ እንድች አላረግም። Advil፣ Tylenol ምን የምትባል ነገር አልውጥም። Multivitamin ትወስጃለሽ? አልወስድም። Multivitamin ም አልወስድም። ቫይታሚኔ ተልባ በየአይነቱ፣ አንዳንዴ ኬክ ምናምን ችግር የለውም፣ ለአመት በዓል ምናምን ብሉ። ግን ስኳር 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 የማሰብ ችሎታችሁን ራሱ ይቀንሰዋል። ዶክተር ማርክ ሄመን ዛሬ ያወጣውን እያየሁኝ ነበረ። የማሰብ ችሎታ ይቀንሳል፣ አልዛይመር ያመጣል። ስኳር እየበጠበጥሽ በሻይ የምጠጪ አዳሜ ስሚ። ማርያም፣ can you tell me something about relation of beauty and diet? What kind of beauty? Everybody is beautiful. What's beauty to you? Tell me first. What's beauty to you? Is every person on the planet beauty? What's the definition of beauty to you? ንገረኝ ወይ ንገሪኝ። የቁንጅና ትርጉምህ ምንድን ነው? አነጋገሩ ያማረ፣ ሰው የሚያከብር ነው ወይስ በእግዚአብሔር የተፈጠረን ትከፋፍላለህ? ይሄ ቆንጆ ነው፣ ይሄ አይደለም እያልክ እንደዛ የምታረግ ከሆነ የእግዚአብሔርን ስራ እያናናቅክ ነው፣ ከፍ ብለህ እየበረርክ ነው። አደጋ አለው፣ በጣም አደጋ አለው። በጣም እኛ የተለመደ ነው ብለን የምንላቸው ነገሮች አሉ፣ በጣም አደጋ ያላቸው። ሰዎችዬ፣ ከፍ ብላችሁ አትብረሩ፣ ዝቅም ብላችሁ አትብረሩ። በራስ ዝቅም ብላችሁ አትብረሩ። ብዙ ሰው አለበት፣ ከሰው ጋር ትጋጫላችሁ። የበዛ ትህትና፣ የበዛ ትህትና የክርስቶስ ነው። እኛ በሰው አቅማችን የበዛ ትህትና አንችልም። ብዙውን ጊዜ ሰው፣ ሌላ ርዕስ ካገባው ግን፣ ብዙውን ጊዜ ሰዎች አይታችሁ እንደሆነ በጣም ትሁት የሆኑ ውጪ ቤታቸው ለቤታቸው ጥሩ አይደሉም። አቅም የለንም። የሰው ስብዕና ውበቱ ነው። There you go። ስብዕና ነው ውበት። አሁን ይሄ የምላችሁ ከላይ እንደዚህ የምታደርጉት ምናምን እሱ በኋላ ነው። የውስጥህ ውበት ካለ ጸጉርህ ይመለጣል አይደለ? ጸጉርህ ይመለጣል። Shave ታረጋትና ቆንጅዬ ቅባት ተቀብተህ ቆንጅዬ ልብስህን ለብሰህ እያልክ ትሄዳለህ። አለቀ። ቆንጆ በፈጣሪ ብለህ ማመንህ አንተ ነህ። አጭር ነው ቁመትህ፣ አንተ አልሰራኸውም፣ አንተ አልሰራኸውም። አጭር ነው ቁመትሽ፣ አንቺ አልሰራሽውም። እንደኔ ጡት የለሽም፣ አንቺ አልሰራሽውም፣ ችግር የለውም። ቂጥ የለሽም፣ ቂጥሽ ልሙጥ ነው እንደኔ፣ ችግር የለውም። ችግር የለውም። ለዚህ እኮ ነው እኔ ጥርሴ ሲሰበር፣ ጥርሴ ምን የዛኔ ታምር አይቼ ብዬ ጥርሴ የተሰበርኩት፣ እነዚህን በ brace አስተካክያቸው ነበር። እነዚህን ሁለቱን ሰው ጌታዬ መልእክት ነው የነገረኝ፣ እነሱን ሰብሮ እኔ የሰራሁትን አታስተካክይ ብሎ፣ ለዓላማ ነው የፈጠርኩሽ፣ ለዓላማ ነው የፈጠርኩ። Brace አርጌ ድሮ በልጅነቴ brace አርጌ ያለው እነዚህ ሁለቱ ጥርሶቼ ወደ ውስጥ የገቡ ነበሩ። ፎቶውን አረግላችኋለሁ። ከዛ brace አረግኩኝ። Brace አርጌ ተስተካክሎ ነበረ። ከዛ ያንን ፀሐይ አየው ያልኳችሁ የተአምራቱ ጊዜ፣ የዛን ጊዜ አልወደኩም፣ ምን አላልኩም። እነሱ ብቻ ተሰብረው ነገረኝ አባቴ፣ አታስተካኪ እኔ የሰራሁትን። አዎ፣ ጡት የሚያስቀጥሉ ደግሞ እኔ ሳየው ያው worst worst ኡን ነው የሚያሳያችሁ። እንደዚህ injection የሚወጋ አለ፣ ፊት ላይ የሚወጋ አለ። በጣም ከባድ ነው። አሁን የራሳችሁ የተፈጥሮ ፊት ሆኖ ፊታቸውን ከሚወጉት ጋር ምናምን ብትወዳደሩ I know it's not fair፣ ግን ማንነታችሁን የምታውቁት እናንተ ናችሁ። ወንዶችዬ ደግሞ natural ይወዳሉ። ማርያምን ሴቶችዬ ስሙ፣ እንደው አይናቸው ሜካፕ ያደረገችው ጋር ይቅበዘበዝ ይሁን እንጂ ልባቸው የፈጣሪ confidence ይወዳል። ግር ብለው ነው የሚመጡት የፈጣሪ confidence ሲኖራችሁ። ግር ማርያምን ሴቶችዬ ስሙ፣ ጡት መቀጠል አያስፈልግሽ ምናምን ያው ለወንዶች ነው።
ለ attention ነው የምንቀጥለው። ለምን እንዋሻለን? ሜካፕ የምንቀባው ለ attention ነው። አዎ፣ ያው እርስ በራሳችን እንወዳደራለን እንጂ እርስ በራሳችን ተወዳድረን በቃ እኔ ያማርኩ ሲመስለኝ confidence ከፍ ይላል። ግን ፈጣሪሽ በ confidence ከሆነ ቱታ ለብሰሽ ራሱ ምንም አይመስልሽም። እኔ ቱታ ለብሼ date ሄጄ አውቃለሁ። እንትኑ ነው ማለት ነው፣ ሊጥ ምናምን ነክቶ እንጀራ እየጋገርኩኝ ነበር። ከዛ እንዳላረፍድበት ብዬ beach ልንሄድ ነበረ። ከነ ሊጤ ከነ ቱታዬ ሄድኩ። እና አሁን እንዴት እንደሚያከብረኝ ልነግራችሁ አልችልም። በጣም አዎ፣ ወንዶች አይናቸው ይቅበዘበዛል እንጂ ያው ቅድም ትላንት እንደነገርኳችሁ ማለት ነው። ለምን እንደሆነ ሳይኮሎጂውን ነግሬያችኋለሁ እኮ ትላንትና። አዎ፣ እውነት እውነቱን የሚነግራቸውን ነው የሚወዱት እኮ። ያው ትንሽ self እንትን ካለሽ፣ ይሄ የተማርሽ ከሆንሽ፣ እንደዚህ ትንሽ እንትን የምትይ እኮ ይፈራሉ፣ ይፈራሉ። እሷን እሷን ይፈራሉ ወንዶች። አዎ፣ አንቺ አትቻይም ይሉሻል። ሳትማሪ ምን ሳትይ ቁጭ ብለሽ ምግብ እያበሰልሽ ልጅ እንድትፈለፊ የኛ ወንዶቹን ነው የምልሽ። አብዛኞቹ እንደዛ ነው የሚፈልጉት። በጣም ይፈሩሻል እንደዛ ከሆነ። ግን የማይፈሩ ደግሞ አሉ። ጀግና ጀግና የሆኑ ወንዶች አሉ። ብዙ አይደሉም። አሁን ግን እየበዙ ነው። እንደዛ ነው። ወንዶችዬ ደግሞ የምትወዳችሁ ከሆነ ብራችሁን አትፈልግም። አጭር ነህ፣ መላጣ ነህ፣ ብር የለህም ምናምን አትልህም። እንደውም አብረህ ትሰራለህ። አብራህ ነው እንደዚህ አይነት ጠንካራ ሴት ውደዱ ወንዶችዬ፣ አትፍሩ። በጣም ጠንካራ ሴት ውደዱ። አንደኛ ነገር በጣም ጠንካራ የሆኑ ሴቶች cheat አያደርጉ፣ confidence አላቸው በጣም። ይሄ ጭምት ምናምን የምትለው ተገዝቶ የሚኖር ሴት በኋላ የገነፈለ ጊዜ እዮ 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 እዮ፣ ያው ቀምሳችሁታል። አዎ፣ ምነው እቺ ልጅ ጭምት አልነበረች እንዴ ተከናንባ የምትሄድ እንደዚህ ወጥቶ ምናምን። ኧረ የአንድ ጓደኛዬ ጉድ ሆኗል። ጭምት አገኘው ብሎ አግብቶላችሁ እሱ ዶክተር ነው። ከዛ ትንሽ ቆየት ብላ ስራዋን ቀስ ብላ ትወት። ለምን ስራዋን ካልተወች የፍቺ ገንዘብ አይሰጣትማ። አዎ፣ በራሷ ስራ ያላት፣ በራሷ የምትተማመን፣ በራሷ የምትምታማ በፈጣሪ። አዎ፣ ከዛ ፍች ምናምን ሲኖር ሰው ደግሞ ይመክርሃል። ከዛ በኋላ ግማሽ ደሞዙን ለሷ። አዎ፣ ግን እንዲህ አይነት ገንዘብ መጥቶ ገንዘብ አይሆንም። የሰው ገንዘብ ገንዘብ አይሆንም። ነግራችኋለሁ። እኔ የራሳችሁን ስርት ስርት አድርጋችሁ መነጽራችሁን ግዝት፣ የራሳችሁን ቦርሳችሁን ግዝት እንጂ ባሌ እንደዚህ ይገዛልኛል ገለመሌ ምናምን። ኧረ አዎ፣ ከገዙ ጥሩ። አዎ። ቀሚስ ለምን ሴቶች መልበስ ጠሉ? ወንዶች ሴቶች ቀሚስ ሲለብሱ ነው ደስ የሚለን አብዛኞቻችን። እሱም ሚስትህን አስለብሳት አባየዋ ዮሴፍዬ። አዎ፣ ሚስትህን አስለብሳት። ሱሪ ይመቻል፣ ሱሪ ይመቻል። የሴቶች ጣጣ ሲመጣ ምናምን ሱሪ ነው የሚመቸው አባየዋ እንጂ ወንድ ለመምሰል አይደለም የምናረገው። ድሮ እኮ ቀሚስ ነበር አይደል የሚያደርጉት? በድሮ መጽሐፍ ቅዱስ በተጻፈበት ዘመን ምናምን ወንዶቹም እኮ ረጅም ቀሚስ ነበር የሚያደርጉት አይደለም እንዴ? አዎ። ለምን የቀኝ ጣቶችሽ ጥፍርሽ ያደገው? ደስ ስላለኝ አሸናፊዬ፣ የቀኝ እጄም የግራ እጄም ደስ ስላለኝ አሳደግኩት። በቃ አዎ ኪሩቤልዬ የኔ ጌታ የተባረከ የተባረከ ትዳር የተባረከ ህይወት ይስጣችሁ። አለማየሁዬ እኔም ውድድ አደርግሃለሁ። ስንተጋገዝ ነው ጥሩ። አዎ ምር በይልኝ በላት ትመርልህ ሚስትህ። አንቺም ምር በይልኝ፣ አይዞህ አይዞህ በይው። ተራራውን ታንቀጠቅጣላችሁ እኮ አንድ ላይ። ኦባማና ሚስቱን አላያችሁም እንዴ? እ የምትቀባባ ሴት ለጊዜው ነው። የአይን እንትን ነች። ምን ይባላሉ መሰላችሁ? በእንግሊዝኛ የሚላሉ እኮ eye candy። የ eye candy ማለት የአይን ከረሜላ ማለት ነው። ምጥጥ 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 አድርገው ጣል ነው የሚያደርጓት። አዎ፣ በራስሽ ተቀባብተሽም ወንዶች ያሸታሉ። Confidence psychology አንብቡ ሴቶችዬ። እናንተ ጥበብ እኮ አላችሁ ሴቶች። በጭንቅላት እኮ እንደ ሴት የለም እኮ። ጭንቅላትና ጥበብ። ሩብል ወንዶች እኮ ጉልበት ነው ያላቸው፣ ጉልበት አላቸው። ለዚህ ነው ጋሻ መከታ የሚባሉት እኮ። ጥበብማ መልካም ሴት ለባሏ ምንድና ዘውድ፣ እናት አይደለም። እናት እንዳትሆኝ። ወደ ሌላ ርዕስ ገብተናል። እግዚኦ! አዎ፣ እናት እንዳትሆኝ ዘውድ። መልካም ሴት ለባሏ እናት አይልም፣ ዘውድ። አዎ። ወንዶችዬም እናቴ እናቴ አትበሉ፣ ለራሳችሁ ነው ጥፋቱ። ለምን መሰላችሁ? እህ በሉኝ። አሁን እናቴ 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 እያልክ እናቴ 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 የምትላት ሴት ልክ እንደ ልጇ ነው የምታየህ። Sexual እንትኑም ብዙ እንትን የለውም። ሚስት ስትሆን ነው። ገብቶሃል አይደል? እናቴ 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 የምትላት በኋላ ልክ ልጇን ስታገኝ ዞር ብላ አታይህም። ምክንያቱም ልጅ አገኘቻ፣ የእውነት ልጅ። ሚስት ሰምተሻል አዳሜ? ሴት ጭንቅላት የላትም አትዋሽ። ኧረ እባክህ፣ intuition፣ intelligence፣ ጭንቅላት ያመሃል እንዴ? አርሴማዬ፣ አዎ፣ ጭንቅላት ምናምን። ሰላም ለእናንተ ላንተ ይሁን ገንዬዋ። አዎ፣ intelligence። አሁን እኮ ይሄንን የምነግራችሁ ፍስሀዬ ወልዱ የትግራይ እግዚአብሔር ከነሱ ጋር ይሁን፣ መድኃኔዓለም ከነሱ ጋር ይሁን። ይሄ ሁሉ ትምህርት የምነግራችሁ መደፈር እንዳይኖር፣ ተከባብረን እንድንኖር። ይሄን አሁን የምትለውን ችግር በመጮህ ብቻ ማለፍ አልፈልግም። አልኮል እንደ መጠጣት ነው የምትለው ገብቶኛል። በጣም ያማል፣ በጣም ያሳዝናል። የሚደፈሩ ሴቶች አሁንም አሉ ኢትዮጵያ ውስጥ። በጣም ያማል፣ በጣም ያሳዝናል። ይሄ ግን ይሄ ትምህርት መላችሁ አሁን እንደዚህ አድርጉ፣ ባሎቻችሁን አክብሩ፣ ሚስቶቻችሁን አክብሩ፣ ተከባብራችሁ ኑሩ። የኛ ሀገር ቀውስ የሚጀመረው ከእናትና አባት ከልጅ እድገት ነው። ዲሞክራሲ እየፈለግን ዲሞክራሲ አንሰጥምና ከስሩ ከስሩ እንዲነቀል ስለምፈልግ ነው እንጂ አሁን ዝም ብዬ እንትና አሁን እንደዚህ ሆነች፣ እንትና እንደዚህ አደረገች፣ እንትና እንደዚህ ሆነ፣ እንትና ሞተ እያልኩ ኡኡ ካልኩኝ ትክክል አይመጣም። አላማዬን እረሳዋለሁ ለኔ እንጂ እንደዛ አመፅ ያልደረሰባት ብዙ ሴት የለችም ኢትዮጵያ ውስጥ ከኔ ጨምሮ፣ ከኔ ጨምሮ። ግን መጥቼ እዚህ እየየ አልልም። ችግሩን እንዴት እንፍታው? ከስሩ እንዴት እንንቀለው? ለችግሩ መፍትሄ የሚሆነው ምንድን ነው ነው እንጂ ይሄ victimhood፣ እነሱንም victimhood እንትን አትበሏቸው። Victimhood አመጽ ያመጣል፣ በቀል ያመጣል። እኔ አሁን እንደዚህ like የበደሉኝን ሰዎች አሁን ለእነሱ ነው የምጸልየው። ለእነሱ መጸለይ ጀምሬያለሁ። So ልክ እንደኔ ትንሣኤ እንዲኖራቸው ነው የምፈልገው። እንደኔ እንዲነሱ፣ ለበቀል እንዳይነሳሱ። ሴት ልጅ ለበቀል ከተነሳች አለቀ። ልጅህን የምታሳድገው ማን ናት? ሴት ናት። ሴትን እመቤቴን የሚያውቅ፣ እመቤቴን ማርያምን የሚያውቅ ሴትን ያከብራል። እመቤቴን የሚያውቅ፣ እመቤቴ እኮ ካለ ወንድ ነው አይደል ጸንሳ የወለደችው? የእመቤቴ ክብሯ አይደለም እንዴ? ሁሉም ነገር መልእክት አለው። ለዚህ ነው መጽሐፍ ቅዱሳችሁን አንብቡ፣ ወደ ውስጣችሁ እዩ፣ መልእክት አለው ሁሉ።
ተጋርዶብናል። አሁን በዜና በምናምን በውበት እንትና ራቆቷን ሄደች፣ እንትና ጡቷ በዚህ ወጥቶ እንደዚህ ሆነ፣ እንትን side track እየተደረጋችሁ ነው ያላችሁት። ግን የማንም ጥፋት አይደለም። እነሱም ስራቸውን ነው የሚሰሩት፣ እናንተም ስራችሁን ስሩ። ተነሱ፣ ንቁ እያልኳችሁ ነው። Wake up፣ እንነሳ አብረን። ስለ ውበት ምናምን ማውራት አልችልም እኮ እኔ። ልክ እንደዚህ አይነት ወሬ ደግሞ ስታወራ 300 400 የነበሩት ሰዎች ይሄዳሉ። No, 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 get inside your head, boo። አገርህን የምትወድ ከሆነ ራስህን ቀይር፣ ለውጠው ራስህን። አንብብ፣ አንብብ። የነጮች መጫወቻ ሆነን ምንድን ነው በዚህ ወጥቶ እንደዚህ ያሉን ምናምን ምናምን። ምን comment ላይ ምን እንደሚጽፉ ታውቃላችሁ? እነዚህ ሰዎች evolve አያረጉም ነው የሚሉን። እውነታቸውን ነው እኮ። እኔ መልሼ አልሳደብም፣ ተሸማቀቄ ዝም ነው የምለው። Evolve ማድረግ iPhone 10፣ iPhone 15፣ iPhone 16 መግዛት አይደለም፣ ተከባብሮ መኖር ነው evolution። ሴት ወንድ ከተከባበረ ጥሩ ትዳር ይኖረናል። ለዓለም ምሳሌ እንሆናለን። በባህላችን አብሮ መብላት፣ በትሪ ኑ ብሉልኝ፣ ኑ ጠጡልኝ፣ እንደዛ የሚደረግበት ብዙ ዓለም የለም እኮ። የሰው ፍቅር የሚገላለጽበት እሱም ባህላችንን ትተነዋል እና እየከፈልን ያለ ነው አሁን። እና ጠላቱ ያለው ውስጣችን ነው። ሴትና ወንድ ተስማምታችሁ ኑሩ፣ አንብቡ። ሳይኮሎጂ ማንበብ ይጠቅማችኋል፣ ምንም አይጎዳችሁም። መጽሐፍ ቅዱስም አንብቡ። ትምህርት መሄድ ካለባችሁ ትምህርት ተማሩ። ራሳችሁን አሻሽሉ፣ ኑሯችሁን ኑሩ። ከሰው ጋር ውድድር አትሂዱ። መጀመሪያ ድፍት ብለህ ስትሰራ ነው የሚያልፍልህ። እኔ 14 ሰዓት ነበር የምሰራው። አሁን ግን free ነኝ። 4 ሰዓትም ሰርቼ ይበቃኛል። ከፈለኩ ሳምንት ሙሉ ባልሰራም ይበቃኛል። ምንም የሚያጨናንቀኝ ነገር የለኝም። ለራሴ አልፎ ለሰው ተርፋለሁ። መጀመሪያ ላይ ግን መቆጠብ አለብህ። እንትና ላኪ ያለኝ፣ እንትና ላኪ ያለችኝ፣ ለእንትና ሶፋ ገዛው፣ ለእንትና እንደዚህ አደረኩ። ለመጀመሪያ ራስህ ብርጭቆህን ሙላው፣ የህይወትህን ህይወትሽን ብርጭቆ ሙዪው። ከዛ በኋላ ለሰው ታካፍላለህ። ይሄ 16 ሰዓት ነው የምሰራው። ይሄኔ 16 ሰዓት ነው የምሰሪው። ታዲያ ጥሩ ነው። ምን ችግር አለው? ምን ችግር አለው ብሰራ? ብቸግር 16 ሰዓት መስራት ምን ችግር አለው? ለትንሽ ጊዜ፣ ለተወሰነ ጊዜ ጥሩ፣ ምንም ችግር የለም። እረፍታችሁን እረፍት አድርጉ። አንተን ፈርቼ መዋሽ መስሎ? አይ መሬት ያለ ሰው ብሏል ያገሬ ሰው። አይ መሬት ያለ ሰው፣ አይ መሬት ያለ ሰው። ኧረ ምን ጠብሰሽ ነው አሁን 4 ሰዓት የምትሰሪው? በቃ ቢዝነስህን ክፈታ። የራስህን business፣ business owner፣ business owner ስትሆን አባዬ እንደዛ ነው። ሰው ሁሉ ትቀጥራለህ፣ ለሰው ትተርፋለህ። አዎ ሴቶችዬ ስሙ፣ you can be a business owner too። ሰዎች ሁሉ ቋጣሪ የሚሏችሁን ሰዎች ሁሉ ትቀጥሯችኋላችሁ። ቋጣሪ እያሉ እንዲህ ሸዋ ብትን ፏ ብትን ፏ ብትን የሚሉ ሰዎች አሉ። አንቺ ትቋጠራለሽ እንዲ አገዥም እንዴ ምናምን የሚሏችሁን 1፣ 2፣ 3፣ 4 ዓመት ሰራ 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 የራሳችሁን የምትፈልጉትን መዓት አይነት idea አለ። ከፈለጋችሁ idea ሰጣችኋለሁ በሚቀጥለው ቪዲዮ፣ እንደዚህ ብታረጉ፣ እንደዚህ ብታረጉ እያልኩኝ መዓት idea አለኝ። እኔ ራሴ ልሰራው ፈልጌ ጊዜ አጥሮኝ የተውኩት መዓት idea ነው ያለው። ዋናው ፍላጎት ይኑሯችሁ፣ ዋናው dedication ይኑሯችሁ፣ ዋናው ተስፋ አትቁረጡ። ተስፋ አትቁረጡ። ከባድ ነው። የራስህን ስራ ስትሰራ ከባድ ነው።
አለቃዬ እኮ ይህች ናት እኮ፣ ይችኛዋ ነች አለቃዬ እኮ፣ እዚህ የስራ አለቃ ማለት ነው። የህይወቴ አለቃማ አባቴ መድኃኒዓለም ፀሐዩ የባት ፀሐይዋ ነው። 18 ሰዓት አካባቢ። ይህ እንደዚህ አይነት ወሬ፣ እንዲህ አይነት ተልካሻ ወሬ ብርሃኑዬ አፍህን ታጠበው አባዬ። አይመጥነንም፣ እንደዚህ አይመጥነንም። እንዲህ አይነት ተልካሻ ወሬ አይመጥነንም። እኛ ስራ ላይ ነን፣ ስራ ላይ ነን። ልፍስፍስ አይደለንም። እንዳንተ በስሜት አንሮጥም። ድሮ ልፍስፍስ ነበረን፣ አሁን ግን አይደለንም። እሺ፣ ዝም ብለህ ትልከሰከሳለህ፣ ትልፈልፈስ አትልፈስፈስ እያልኩ ነው። ሰራ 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 አድርግና ለቤትህ ሁን፣ ለልጆችህ ሁን፣ ለሚስትህ ሁን። አንቺም ሰራ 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 አድርጊ። አዎ እንደዛ ነው። አሁን ደከመኝ። አንዲት አሮጊት ገንዘብ ያላት ፈልጊልኝ፣ ማርያምን ደከመኝ። አንተማ እንትን ትሆናለህ እኮ፣ እኔው ነኝ የማመጣልህ ለአንተ ጊዜ ተርፎኝ ማለት ነው። አዎ ገንዘብ ያላቸው እኮ እየነቁ ነው አባዬ። ባሪያዋ መሆን ትፈልጋለህ? ሎሌዋ ሎሌዋ ነው የምታረግህ በገንዘብ ባርነት። ኧረ በስመ አብ፣ ነፃ ወጣ እያልኩ ስታቅራራ፣ ከጣሊያን ነፃ ወጣን ምናምን ኡኡ እያልክ ስታቅራራ አልነበር እንዴ? አሁን በሴት ልጅ ባርነት ልገባ። እግዚኦ መሐረነ ክርስቶስ። ነግሬያቸዋለሁ እኮ፣ የጭንቅላት እስራት ይበልጣል እኮ፣ የጭንቅላት እስራት ይበልጣል። ሀበሻ dating website, good question. I don't know. ሀበሻ dating website አለ? Thank you ማህየዋ የኔ ማር። መስራት ትችላላችሁ። ምክንያት አታብዙ። እኔም ምክንያት እያበዛው ነው። ብዙ ነገር መስራት ትችል ነበር ከዚህ በፊት ብዙ፣ ግን አሁን my goodness, I have more than enough. Thank you Jesus. መድኃኔዓለም ክርስቶስዬ። ያው ደግሞ በቃኝ ስትሉ ይጨመርላችኋል። አምጣ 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 አምጣ። ሰው ራሱ አምጣ አምጣ ስትሉት እኮ እንትን ይደብረዋል። አይደለም እንዴ? ይደብራል እኮ። አምጣ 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 ስትሉት መድኃኔዓለም ውስድ ውስድ ውስድ። እኔ አሁን ልሰጠው ለሰው አስቤ ማለት ነው። ልሰጠው ለሰው አስቤ በዚህ የያዝኩትን ብር ማለት ነው። በሁለቱም እጄ ብር ካለ በዚህ የያዝኩትን ብር እንደዚህ ስሰጠው ያኛውን እጄን ብር ካየ ወደ ኋላ ልመልሰው እችላለሁ፣ ላልሰጠው እችላለሁ። ሰው ሲሰጣችሁ thank you የላቡን ውጤት እንዲች አድርገው ነው የሚሰጧችሁ እንጂ ግዴታ ስለሆነበት አይደለም። እናንተም ስትሰጡ አምጡ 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 የሚላችሁን እንደኔ ያዝ። ለነገሩ እኔ አልሰጥም ያሉኝ ናቸው እዚህ ያደረሱኝ። እኔ አልሰጥም ያሉኝ ሰዎች ነው እዚህ ያደረሱኝ። አልሰጥም no የሚሉኝ ሰዎች መድኃኔዓለምን በርትቼ እንድሰራ አረጉኝ። ዝም ብለው ሲሰጡኝ የሚነደው እናንተ ሰነፍ እያደረጋችኋቸው ነው ሰዎቹን እየሰጣችሁ። ዝም ብላችሁ የምትሰጡት ከሆነ ሰነፍ ነው የምታደርጓቸው። አዎ ከፈለጉ ቋጣሪ ይበሉኝ እንደፈለጉ። አዎ ምን አገባኝ። አሜሪካ ስንት ገባ ሀያትዬ? በዶላር ልንገርሽ በብር? ስልክሽን ባገኝ አንዳንዴ ባማክርሽ። ተራመጅዬ፣ ስንቱን አዋርቼ ዘልቋለሁ። እማየዋ ወንድ ነህ ሴት ነህ? አባቱ መይስዬ፣ comment ça va? Comment ça va, chérie? Je vais bien. Je suis à bibliothèque. አሁን ሰርቼ መጣሁኝ። ይሄ እንትን ሁሉ ተበላሽቷል። እዚህ ጋር ወጥ ሰርቻለሁ ግን አልበላውም። ሀበሻ dating can be፣ አዎ፣ ሀበሻ dating, there you go, business idea፣ የ business idea ሀበሻ setting። ጓል ዓጋመ ደሓንክኒ ሃረግ ዋይ ደሓና ኩን መዓር ዋይ መዓር ወለላ ዋይ ደሕና ኩኒ፣ ደሕና ኩኒ፣ ደሕና ዲኺ? ኦ ደሕና ዲኺ? ደሕና እየ እምበይትወኒ ደሕና እየ ጎይታይ። ክብሩ ይስፋሕ መድኃኒዓለም። እሱ ለሃለወ እንታይ ይኸውን፣ እንታይ ይኸውን? Mix it up. Hold on. ትግርኛማ አይጠፋብኝም። ማርያምን ሌላው ቢቀር ሌላው ይቅር ትግርኛ አይጠፋብኝም። ሳምርዬ መቆጠር ነው መቋጠር፣ ሀያትዬ መቋጠር ማየዋ አዎ መቋጠር በጣም እግዚአብሔርን እውነቴን ነው። እኔ አሁን ይኸውላችሁ ድሮ አሁን ነገርኳችሁ አይደል? Process ኡን ነግሬያችኋለሁ። እዚህ የደረስኩበትን process ቀላል አይደለም። መጀመሪያ ላይ በእግዚአብሔር መንገድ ስትሄዱ መጀመሪያ የገንዘብን ምንነት እንዲያሳውቃችሁ ለምኑ። አለዚያ ገንዘቡን ካገኛችሁት መጥፊያችሁ ነው የሚሆነው እንጂ to get $1 million ምናምን ሰርታችሁ it's so easy እኮ፣ ሰዎች እያካብዳችሁ ታዩታላችሁ እንጂ to make money it's so easy። ሳትሰርቂ ማለት ነው። በስራሽ ሰርተሽ ዘፋኝ ምናምን መሆን አይጠበቅብሽም። You just gotta know the system። እኔ አሁን ምን ጠቀመኝ? Marketing መማሬ ጠቀመኝ፣ ሳይኮሎጂ ጠቀመኝ። ያው አቋርጫለሁ። 4 አመት ላይ የእንትን አንጎል ሲያሳዩኝ፣ የሰው አንጎል ሲያሳዩኝ ሮጬ ወጣሁ። ዶክተር ሆናለሁ ብዬ መጀመሪያ ማስገባ እንትን የምንድን ነው የ brain ቀዶ ጥገና neurosurgery ነበር የፈለግኩት። ውይ መድኃኒዓለም እንኳን አላገኝ ታብዬ ቁጭ ል ነበረ የሰው ጭንቅላት እየከፈትኩ እየጠገንኩ፣ አዎ ከፍ ብዬ በር ነበረ እና ገባሁላችሁና ከዛ ኧረ በጣም stressful ነበርኩኝ። በጣም depressed ነበርኩኝ። በቃ የህይወቴ ትርጉም ምንድን ነው እል ነበረ። በቃ ሰዎቹ ትምህርት ቤት ሲሄድ እነማየ ምናምን ደስ ይላቸዋል። እኔ ግን በቃ የሆነ በቃ ምንም በቃ የህይወቴ ዓላማ ምንድን ነው? ምንድነው ባረገው? በቃ but I was depressed. I didn't wanna even live። የዛኔ መኖር ራሱ አልፈልግም ነበረ። አላማዬ ምንድን ነው? ከዛ ቁጭ ብዬ ከራሴ ጋር ማውራት ጀመርኩኝ። ይሄ የጸሎት ምናምን ምናምን ያልኳችሁ የጀመርኩት 2013 ላይ ነው። ይህንን ጉዞ የጀመርኩት 2013 በፈረንጅ አቆጣጠር ስንት አመት ማለት 8 አመት ሆነው፣ 8 አመት ማለት ነው። ለወንዶችዬም ይጠቅማቸዋል ይሄ። መጀመሪያ ከውስጥ ከውስጥ ትቀየራላችሁ። በእርግጥ አሜሪካን ሀገር ቀለል ይላል፣ ግን ኢትዮጵያም ሆነው ሊስትሮ ጠርገው የአበባ መሸጫ ባለቤት ሆነው ከዛ የአበባ farm ከፍቶ በቃ ሀብታም የሆነ ሰው አውቃለሁኝ እኔ። ሰላም ወጠን ለኢትዮ ኤርትራ እንጂ ቢዝነስ እንክፈት አለን ብያ ወያኔ ድፍት ይበል። ክብር አበሩ። ኧረ ሳምሪ ወደደኝ፣ ስልክሽን ስጭኝ እና ላማክርሽ። ተራመጅዬ ተራመጅዬ፣ እኔ ለማንም ሰው ስልኬን አልሰጥም። አይደለም እንደዚህ ኦንላይን ላይ፣ የእውነቴን ነው የምልህ። በጣም በጣም ጥቂት ነው የኔ ስልክ የሚያውቀው ሰው፣ በጣም ጥቂት ሰው። የለኝማ፣ ጊዜ የለኝም። ቁጭ ብዬ ከሰው ጋር ማወራበት ጊዜ የለኝም። ስራ አለኝ፣ ለራሴ ጊዜ እሰጣለሁ፣ cook አረጋለሁ። እሱን ጊዜን የሚሻማብኝ አልፈልግም። እና የተወሰኑ ሰዎች አሉ ህይወቴ ውስጥ። አሁን ለምሳሌ እሁድ እሁድ ከጎረቤቴ ጋር ቡና ጠጣለሁ።
እሱን የሚሻማብኝ ሰው አልፈልግም። ከነማዬ ጋር ማሳልፈው ጊዜ አለ። እሱን የሚሻማብኝ አልፈልግም። ከጓደኞቼ ጋር ማሳልፈው ጊዜ አለ። እሱን የሚሻማብኝ አልፈልግም። ስራ የምሰራበት ጊዜ አለ። መጽሐፍ የማነብበት ጊዜ አለ። እሱን የሚሻማብኝ አልፈልግም። ሰው አላበዛም ህይወቴ ላይ። እና ለሰው እንደዚህ ስልክ ብዙ ሰው አያውቀውም። ስልክን አሁን መቼ ነው አንዴ ex እየደወለ ሲበጠብጠኝ ቀየርኩት ቀየርኩት። በቃ ከዛም በኋላ ለሰው አልሰጥም ስልኬ። ብዙ ሰው ስልኬን አያውቁም። ለምሰጠው ሰው ራሱ ስልኬን እንዳሰጡ እያልኩ ነው የምሰጠው። ሰው ጠልቼ ምናምን ምናምን አይደለም፣ ግን በእንትን ድንበር በጀት ማድረግ አለባችሁ፣ ክልል። እና life ኤ ውስጥ ያሉትን ሰዎች ደግሞ attention ሰጥቼ እህ ብዬ ምናምን ነው በደንብ ነው ማወራቸው። እንዲህ ሰው ካበዛሁኝ ግን በጣም የኔ የምላቸው ሰዎችን ራሱ በደንብ ማውራት አልችልም። Attention ን መስጠት አልችልም። Energy ን መስጠት አልችልም። ለዚህ እኮ ነው ሰው የሚያበዛ ሰው ለቤቱ ጥሩ አይደለም። ሰው የሚያበዛ ሰው ለቤቱ ጥሩ አይደለም። ለቤቱ attention አያደርግም። ግን ፍቅር የሚጀምረው፣ attention የሚጀምረው ከቤታችሁ ከቅርብ ጓደኞቻችሁ ነው። ከዛ ሲተርፍ ነው የምትወጡት። አለዚያ ለውጭ ብቻ ከሆነ attention ኣችሁ it's not good። የኛ ለዛ ነው እኛ አሁን ጠቃሚ ባህል አለን፣ ጎጂም ባህል አለን እምላችሁ ይሄ ነው። ማህበራዊ ኑሮ በጣም እያበዛችሁ ስትሄዱ ቤታችሁን እንኳን የማጽጃ ጊዜ አይኖራችሁ። ጀምስ ጅማ ግን ጥሩ ሰው ትመስያለሽ። መጥፎ ሰው የለም አባየዋ፣ ሁላችንም ጥሩ ነን። መጥፎ ሰው የለም። መጥፎ ጸባይ ያለው፣ መጥፎ ባህሪ ያለው ይኖራል። መጥፎ መጥፎ ሰው የለም። እኔ ብቻ ብትሰጪኝ ምን አለበት? አንተ ብቻ ለምን? ይሄማ selfish ነት ነው። አንተ ከማን ትለያለህ? ሁልጊዜ እንደዚህ ስናስብ የሆነ ነገርም ልንገራችሁ። ወይ ስንት ሰዓት ሆነ? በእናታችሁ ሰዓት የለም። እኔ እኮ 9 የሚከፍቱ መስሎኝ እኮ ነው። 10 ደቂቃ ነው የቀረኝ፣ ግን 10 ደቂቃ ነው የቀረኝ፣ ችግር የለውም። ልንገራችሁ ሌላ ነገር። ሀረግያ እስካሁን እያወራሁ ነበር። Text ም አላረግም ለሰው፣ አልደውልምም፣ አልዋሻችሁም። ጊዜ የለኝም። እንዲህ የማወራውን ነገር አወራችኋለሁ። Comment ታረጋላችሁ። ጥያቄ ካላችሁ ተመልሼ መጥቼ ቪዲዮ ሰራላችኋለሁ ምናምን፣ እንደዛ ነው እንጂ አልሸነግላችሁም። እኔ የውሸቴን ወዳችኋለሁ፣ ግን ከራሴ በላይ አልወዳችሁም። Thank you ሮዛ የማየዋ፣ thank you የኔ እናት ንግስት፣ መውደድሽ ይብዛልኝ እማዬ፣ በረከትሽ ይብዛ የኔ እናት፣ በረካ ሁኚ፣ በረከት ሁኚ። እና አዎ ሰው አታብዙ፣ ሰው አታብዙ ሰዎች። ሰው ጥሩ ነው፣ ጥሩ ነው ሰው ግን ከራሳችሁ በላይ አይደለም። ሰላምሽ ይብዛ። በአይን ፍቅር ሞትኩኝ። ውይ ለዚህ ነው እንዴ ደዌ የምትለው? እኔ እኮ ባል አለኝ እኮ፣ ባል አለኝ። ግን እንደዚህ መጥቼ እኔ ሁሉንም personal እንትኔን መናገር አልፈልግም። የሚያስተምራችሁን ነገር ብቻ ነው ልነግራችሁ የምፈልገው። የሚያስተምራችሁን ነገር በእኔ ህይወት ተሞክሮ ስለ ትዳር ደግሞ የምነግራችሁ ትንሽ ቆየት ስል ማአት የምነግራችሁ ነገር አለ። ስለ አጀማመሩ ምናምን አጨራረሱን መድኃኒዓለም ነው የሚያውቀው። ግን እንደዛ እንደዛ ትምህርት ሊሰጣችሁ እንጂ እኔ ባል አለኝ፣ እኔ ልጅ አለኝ፣ እኔ በዚህ ወጥቶ ምናምን ቤዴዱ ኤዴዴ አራራ አልልም። እሺ፣ ሁሉንም ነገር ደግሞ ማወቅ የለባችሁም። በጣም የሰውን personal ነገር ለማወቅ አትሩጡ ሰዎችዬ። It's not worth it። ምንም አያደርግላችሁም። ጊዜያችሁን ነው የምታባክኑት። ቁጭ ብላችሁ ውይ እኔ እኮ ስለሷ አውቃለሁ ምናምን። እኔ እኮ አንድ ተራ ሴት እኮ ነኝ። አንድ ሴት እኮ ነኝ እኔ በቃ ሴት የውቅያኖሱ ላይ ማለት ነው።
ዓለም ውቅያኖስ ብትሆን አንድ የውሃ ጠብታ ነኝ እኔ። እንድትበረቱ፣ እኔ አንድ ነኝ፣ አንድ ሴት። እንድትበረቱ እኮ ነው። እሷ ካረገችው እኔ ማያቅተኝም ትያለሽ። Like እንደዚህ አሁን ኦ celebrity ምናምን፣ ኦ ምናምን ምናምን የሚሏችሁ በ celebrity ነታችሁ ወይ ደግሞ በማዕረጋችሁ ወይ በተማራችሁት ምናምን የሚያከብሯችሁ ሰዎች የተኙ ሰዎች ናቸው። እኔን እንድታዩኝ የምፈልገው እንደ እህታችሁ እኩል ነኝ ከእናንተ፣ ከእናንተ አልበልጥም፣ ከእናንተ አላንስም። ሰው እኔ የደረስኩበት ደረጃ ትደርሳላችሁ። እኔ ምሳሌም ልሆናችሁ እችላለሁ። እኔ ምሳሌ የሆኑ መዓት ሰዎች አሉ። ግን አሁን እኔ ኦፕራን ሳያት እንደው ምናምን አልልም። ምክሯን ነው የምቀበለው እንጂ ተራ ሰው ናች። ሰርታ ነው ያመጣችው። ምንም ተአምር የለውም። ጥንካሬውን አደንቃለሁኝ። እንደውም እኔ follow ምናምን follower ሽ ምናምን ሲሉኝ በጣም ነው ግራ የሚገባኝ። እኔ follower የለኝም። ጌታ ኢየሱስ ክርስቶስ ብቻ ነው follower ያለው። ተከታይ ያለው መድኃኔዓለም ክርስቶስ ብቻ ነው። ለሰው ያን ያህል ዝቅ ብላችሁ አትብረሩ ምላችሁም ይሄንን ነው። ሰውነቱ ይጠፋባችሁ፣ ሰውነቱ ይጠፋባችሁና አሁን ከተሳሳትኩኝ ለመውቀስ ትሄዳላችሁ። እሷ እንዴት እንደዚህ አደረገች? ሰውነቴ ይጠፋባችኋል። ኃጢአት ትገባላችሁ። ሰው መሆኔ ከገባችሁ ግን ስሳሳት ልክ እንደ እህታችሁ ታዩኛላችሁ። የበታቻችሁም የሚመስላችሁም ሰው እንደዛ treat ማድረግ የምትችሉት ከቤት ሰራተኛችሁ ትጀምራላችሁ። Treatment የሰው ልጅ፣ ቤታችሁን የሚጠብቅላችሁ ዘበኛ የሰው ልጅ እንደዛ። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ነገ ጠዋት የት እንደሚሄድ እንትን አይልም። ከኔ የሚበልጥ ማንም የለም። ብርሃንዬ፣ የሚያንስም የለም የሚበልጥም የለም። በገንዘብ ብዛት ሊበልጡ ይችላሉ። በብዙ በማንበብ ወይ ትምህርት ቤት በመሄድ ወይ ዲግሪ በመንጠት የሚገኝ ነገር ከሆኑ እሱም ችግር አለው። ከኔ ማንም አይበልጥም፣ ማንም አያንስም። አንተም እንደዛ አድርገህ እንድታስብ እፈልጋለሁ። እንደዛ ስታረግ የሚያግድህ ነገር አይኖርም። የሰናፍጭ ቅንጣቷ ከች ትላለች። የሰናፍጭ ቅንጣት እምነትህ። ምክንያቱም የጎደለብህ ነገር ካልመሰለህ እግዚአብሔርን ታመሰግናለህ። ይሄ spiritual psychology ነገርኳችሁ። ደሓን ኩኑ። Library ተከፈተ። Is it open?
Yeah.
10
The return section is open.
Yeah. Is it 10 o'clock, right?
I think it's like in the afternoon.
Really?
Yeah.
Oh, I'm just gonna go home then. It says 10. USA መኖር እንደ ታላቅነት አትውሰጂው። አንተ ነህ እኮ እንደዛ ያልከኝ። አሁን ይሄ ብርሃኑዬ የበታችነት ስሜት አለብህ። በምን አወቅኩብህ መሰለህ? እኔ ልክ ልኩን ነገርኩ። አንተ ግን ጭንቅላትህ ውስጥ ያለውን በጭንቅላትህ ነው መመዘኛ የምትለኝ ያለው። USA መኖር እንደ ታላቅነት አትውሰጁ ያልከው አንተ እንደ ታላቅነት ስለምትቆጥረው ነው እንደዛ ያልከኝ። ምን ሆነ መሰላችሁ? አንድችን ታሪክ ልንገራችሁና ልሂድ። ጓደኛዬ፣ በጣም የምቀርበው ጓደኛዬ፣ ሁለቱም ጓደኞቼ ናቸው። አንደኛው በጣም ታዋቂ ሙዚቀኛ ነው። በቃ በደንብ በጣም በጣም ብዙ ሰው ዓለም ላይ ያውቀዋል። አንደኛው ደግሞ ገና እየጀመረ ነው፣ ግን እሱም ታዋቂ ነገር ነው። ከዛ ቁጭ ብለው እያወሩ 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 እንደዚህ ሄድኩኝ፣ እንደዚህ ሄድኩኝ፣ እንደዚህ ሄድኩ፣ በጣም ታዋቂው እንደዚህ በቃ ዓለምን ዞርኩ ምናምን ምናምን እያለ ይነግረዋል። በቃ እኔ ደስ ብሎኝ I'm so happy for እያልኩ ሰማለሁ። ያኛውም wow ምናምን ምናምን እያለ ይሰማዋል። ከዛ ያ በጣም ታዋቂ የሆነው ሰውዬ ተነስቶ ይሄዳል። ተነስቶ ሲሄድ ምን ይለኛል? ይሄ ጉረኛ ይለኛል። ጉራውን እኮ ነው እንደዚህ በ plane እንደዚህ በዚህ ወጥቶ እንደዚህ ምናምን የሚለኝ አለ። እዛ እኔ ደግሞ እኔ ታች እኮ ወደኋላ አልልም። ስለ እኔ ምን ያውቃለሁ አባዬ? ስለ እኔ ምን ያውቃለሁ? እና ከዛ ምን ይለዋል መሰላችሁ? እንደዛ እንደዛ ሲለው እኔ እንደዛ አለኝ እንጂ ይህ ጉረኛ ምናምን ልክ ከመቀመጫው ብድግ ሲል ነው ጉረኛ አይደለም አልኩት።
አንተም እኮ ልክ እንደሱ ታዋቂ ብትሆን common ነገር ይኖራችሁና "Oh my God, yeah እንትን ያየሁት፣ ኒውዮርክ ያየሁት ምናምን መኪናው እንደዚህ"፣ ስለ መኪናው ራሱ በጣም expensive ስለሆነው መኪና አንተ ካለህ እሱም ካለው common ነገር ይሆናችሁና ጉራ አይሆንም። ጉራ የሚሆነው ይሄኛው የበታችነት ስለተሰማው ነው፣ ያኛው ይበልጠኛል ብሎ ስላሰበ ነው። ገባችሁ አይደለ? እና አሁን የትም ቤትህ ይሁን የትም ስድብ ያለበት ነገር፣ የሆነ እንትን ያለበት ነገር የምታቀርብ ከሆነ የበታችነት ስሜት ልክክ ብሎ አለብህ። እሱ ነገር እንቅረፈው እያልኩ ነው። እና ራሳችንን እንየው። ለምሳሌ አሁን ጸጉሯ ረጅም የሆነች ሴት ስለ ጸጉሯ ስታወራ ከሰማችሁ፣ የእናንተ አጭር ከሆነ ፍች ጉረኛ፣ ሁልጊዜ ስለ ራሷ ስለ ጥፍሯ ምናምን የምታወራው ምናምን ቢኖራችሁ ግን "Oh my God, yeah ምንድን ነው የምትቀቢው? እኔ እኮ ይሄን ነው የምቀባው" ምናምን እያላችሁ ታወራላችሁ። መኪናም እንደዛው መኪና የሌለው ሰውና ያለው ሰው፣ አሁን መኪና ያለው ሰው "ኦ መኪናዬ እንደዚህ ሆና ተበላሽታ በዚህ ወጥቶ ይሄ ደግሞ ስለ መኪናው ያወራል እንዴ" ምናምን ይላል መኪና የሌለው ሰው። ያ መኪና ያለው ሰው ደግሞ ከሆነ ግን፣ ሁለቱም ያላቸው ከሆኑ ግን "ኦ እንትና ቦታ አሰርቻት እኮ ነው እንደዚህ" ምናምን ነገር ብሎ እንትን conversation ኑ እንደዛ እንትን ይሆናል። ይሄ ውድድር ትዳር ውስጥም አለ ሰዎችዬ፣ ትዳር ውስጥም አለ ይሄ ውድድር። ሴትና ወንድ ትዳር ውስጥም አለ የሚወዳደሩበት። ባልየው ደሞዝ ካገኘ ሴቷ እንደዚህ አይነት የበታችነት ስሜት የሚሰማት ከሆነ እሷም ትምህርት ቤት ትሄዳለች። ሁለት ሶስት ዲግሪ ምናምን ይይዛሉ። አንደኛውን አይሰሩበትም፣ ግን ሌላ ዲግሪ ለመጨመር ይሄዳሉ። ባልና ሚስት ውስጥም አለ። ባልና ሚስት ብቻ ሳይሆን ጓደኛ መሀል አለ፣ ቤተሰብ መሀል፣ አባትና ልጅ፣ እናትና ልጅ መሀል፣ ወንድምና እህት መሀል ይሄ ውድድር አለና aware ሁኑ። مع السلامة።